እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። እንግዲህ በዚህ ሚዲያ ፖለቲካዊ፣ ማህበራዊ፣ ስነልቦናዊ የሆኑ ጉዳዮችን እናነሳለን። ዛሬ በማህበራዊ ጉዳያችን እንግዲህ ቲጂ አገልግልን ነው የምናነሳው። እቺ ልጅ እንግዲህ ጠንካራ፣ ለመለወጥ ጉጉት ያላት ሴት ነች። ነገር ግን የተወሰነ የስነ ልቦና ወይም ደግሞ የስነ አእምሮ ችግር አለባት። መረዳት አለባት፣ መታገዝ አለባት። የኛ ህዝብ ሆይ ሆይ እያለ ነው ሰውን ወደ መቀመቅ የሚከተው። ልክ አይደለችም ሁኔታዋ። ግድ የለም የጀመረችው ነገር ሁሉ ብልሽትሽቱ ይወጣል ብለን በተደጋጋሚ ተናግሮን ነበረ። ይኸው የፈራነው ደረሰ። የፈራነው ደረሰ። እንደዚህ አይነት ነገር ህዝባችን ጋር ትልቁ ችግሩ ምንድን ነው? ችግር ያለባቸው፣ የአእምሮ ችግር ያለባቸው ሐኪም ሊያያቸው የሚገባ የስነ አንጎል ሐኪሞች፣ የስነ ልቦና ሐኪሞች ሊያያቸው፣ ሊያግዟቸው፣ ሊደግፏቸው የሚገባቸውን ሰዎች ሆይ ሆይ እያላቸው አንድ ጊዜ ሰማይ ትሰቅላላቸው። ከዛ በኋላ ያው ተያይዞ መጥፋት ነው። ተያይዞ መጥፋት ነው። ልክ አይደለችም ሁኔታዋ። ያልቀረበችበት የቴሌቪዥን ጣቢያ የለም። አንድ ኢቢኤስ ላይ፣ አንድ ኢቢሲ ላይ፣ አንድ አባይ፣ አንድ አርትስ፣ አንድ ያልቀረበችበት YouTuber፣ ያልቀረበችበት ቴሌቪዥን ጣቢያ የለም። እውነታው ግን ሌላ ነው። እውነታው በሙያ ልክ እንዳልሆነ ይታወቃል። ሙያ እየተበላሸ እየተበላሸ በጣም ብዙ ሰው ቅሬታ እያመጣባት መጥቷል። ከሷ በኋላ የመጡ መዓት catering ኦች እኮ አሉ። መዓት ዝነኛ የሆኑ multi millionaire የሆኑ አሉ። ከሷ በኋላ መጥተው ለምን ስራ ጽድት አድርገው ልቅም አድርገው professional መሆን ያስፈልጋል። ስራ ሲሰራ ሆይ ሆይ ማለት አይደለም። አትፍረዱ፣ እየፈረዱባችኋል። ችግራችንን ካላስተካከልን ጦስ መምጣቱ ይቀራል እንዴ? አይቀርም እኮ። ስለዚህ እንደዚህ ያለ የመፎጋገር ይሄ የመሸነጋገል ማህበረሰባዊ አካሄዳችን መቆም አለበት። የአእምሮ ህመም ውርደት አይደለም። የአእምሮ ህመም የትም አለ፣ አሜሪካም አለ፣ አውሮፓም አለ። በየትኛው በአፍሪካ በሽ ነው። ብዙ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ቀውሶች ባሉበት አፍሪካ ደግሞ ይበዛል። ስለዚህ ዶክተርም ሆኖ እኮ ሰው የአእምሮ ችግር ያለበት አለ። በጣም ብዙ ኢንጂነር ሆኖ ፖለቲከኛ ሆኖ ትልቅ ኃላፊነት ተሰጥቶ የአእምሮ ህመም ማለት ኢትዮጵያ ውስጥ ልብስ አውልቆ መሄድ ብቻ ይመስለዋል። እንደዛ አይደለም። ሞት አይነት የአእምሮ ችግሮች አሉ። ሞት አይነት የስነ ልቦና ችግሮች አሉ። ያውቃሉ። አሁን ባለሙያዎቹ በነገራችን ላይ አሁን እኔን እንኳን ማለት ሊኖርብኝ ይችላል። አሁን የስነ ልቦና የስነ አንጎል ምሁሮች እኔን ሲሰሙኝ ሲያዩኝ ከዚህ ከዚህ አንጻር ችግር አለ ሊሉ ይችላል። ችግሩ የላለው ብሎን ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። ችግር ይኖራል። ስለዚህ ይህን ነገር ግድ የላችሁም፣ አንፎጋገር። ሆይ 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 ያሉ ሰማይ ይሰቀላል። አሁን ችግር ሲፈጠር ደግሞ አይጥ መኪና ውስጥ፣ አይጥ ድስቴ ውስጥ፣ አይጥ አገልግሌ ውስጥ፣ አይጥ እንትን ውስጥ ትክክል አይደለም። ትክክል አይደለም። አይጥ የሌለበት ኢትዮጵያዊ ቤት የለም። እውነት ለመሳለቅ አይደለም። የሰው ምክር መስማት ያስፈልጋል። Customer ኦችሽ፣ የሚወዱሽ የሚያከብሩሽ ሰዎች የሚሰጡትን ሀሳብና አስተያየት ካልተቀበልሽ ነገሮች ከድጡ ወደ ማጡ መሄዱ የማይቀር ነው። አሁንም ቢሆን አሁን 1 ሚሊዮን 2 ሚሊዮን ከዚህም ተዋጥቶ ሊሰጥ ይችላል። ያሁኑ ታጥቦ ጭቃ ነው። Professional መሆን ያስፈልጋል። አይደለም እንዴ? ካጠፋው እናንተ ደግሞ ታርመኛላችሁ። እኔም እኮ ይሄኔ ችግር ይኖርብኛል። Professional መሆን ያስፈልጋል። ሼፍ ከቀጠርክ እሱ ድርሻን ይወጣል። ሆቴል ማናጀር ከቀጠር ማናጀርም እኔ ነኝ፣ ጽዳትም እኔ ነኝ፣ አብሳይም እኔ ነኝ፣ ሁሉ ነገር እኔ ነኝ። Collapse ያደርጋል። ህዝብ ላይ ስታላግጥ አልነበረም? ድራማ ነው ባላ ግብቼ ምናምን። ህዝብ ላይ ቀልድ አይሰራ፣ አይቀለድም። የሚቀለድ ቀልድ አለ፣ የማይቀለድ ቀልድ። ሚሊዮነር ነኝ ሚሊዮነር ነኝ ስትል አልነበረም? ሚሊዮነር ከሆነ ትወጣ ችግሩ እና ሁሉ በልክ ሲሆን ትክክል ነው። በልክ ነው መሆን ያለበት። ህዝብ ላይ ለመጎረር act ኦቿ ልክ አይደለም። በነገራችን ላይ እሱም ጉራም ብቻም አይደለም፣ ልክ አይደለችም ልጅቷ። ያገኘችበት ሰው እግር ላይ ትወድቃለች። እግር ላይ ይሄ በጣም ከፍተኛ ትህትና ነው የሚመስላት። ልክ አይደለችም። የሚዲያ ሰዎችም ያውቃሉ ችግሯን እኮ አውቆ ምን አገባን እኛ ለጊዜው ዩቲዩብ ላይ ከሸቆልንባት እንሸቅልባት ብለው ነው እንጂ ልጅቱ ልክ እንዳልሆነች በስራዋም ከጊዜ ጊዜ እየወረደች እየወረደች እንደመጣች ስሟ በከፍተኛ ሁኔታ እየጠለሸ እየወረደ እንደመጣ ይታወቃል። እውነቱ ለመናገር ሰው ደህና ድግስ ሲኖረው ቲጂን አይጠራም። እውነቱ ያ ምንም አትፎግሩ ሰውን። እውነቱ ያ ምንድን ነው? የሰው comment ስለማትቀበል ነው። ሰው የሚሰጠውን ሀሳብ አስተያየት ስለማትቀበል፣ ራሷን upgrade ስላላደረገች የአገር አሮጌ ድስት ሆቴል ከፈትኩ ብላ ድስቱ እንደወረደረች አይደረግም። ይዘገንናል እኮ ይሄ ምንድነው? ማኔጀር ቢነገርም አትሰማም። ማኔጀር አትቆጥርም፣ ብትቆጥርም አትሰማም። እንደ አፍሪካ ፖለቲከኛ ማለት ነው። የአፍሪካ ፖለቲከኞች ማአት አማካሪ ያላቸው ግን እንደ ቲጂ እነሱ ያሰቡትን ብቻ ነው የሚያደርጉት። እና እንደዛ አይደለም አኳኋኑ፣ እንደዛ አይደለም። Professional መሆን ያስፈልጋል። Professional በቃ ድስት የአገር ከማድቤት አምጥታ ሆቴል ከፍቻለሁ ብላ ቁጭ ቁጭ አደረገች። ልጅቷ ልክ አይደለችም ስንል ሙቀኛ ሙቀኛ ትላላችሁ። እኛ ምን ሙቀኛ እንዴ? እኛ እኮ ከሷ የባስን እኮ ምስኪኖች እኮ ነን። ለሙቀኝነት አይደለም። ወዳጅ ወዳጁን አይፎግርም። የምታከብሩትን ሰው እኮ ለምሳሌ አይኑ ላይ እኮ ቆሻሻ ካለ አይኑ ላይ ቆሻሻ አለ የሚል እኮ ወዳጅህ ነው እኮ፣ አክባሪህ እኮ ነው። ቲጂ ግድ የለም አስተካኪ፣ ግድ የለም ልክ አይደለሽም ብሎ ሰው ሲመክር አትሰማም። ሰውን ታንጓጥጣለች። አሁን አይጥ ፍሪጅ ውስጥ፣ አይጥ ድስት ውስጥ፣ አይጥ ሞሴብ ውስጥ፣ አይጥ መኪና ውስጥ ሊሆን ይችላል፣ እሱም ሊሆን ይችላል። ያም የሚመጣበት እዩኝ እዩኝ ሲባል ብዙ አይን ያርፋል። ከዛም ብዙ ችግሮች ይፈጠራል። ያም አልተፈጠረም ልል አልችልም እኔ። ያም ተፈጥሮ ሊሆን ይችላል። ነገር ግን መጀመሪያ የችግሮች ሁሉ መጀመሪያ ሁሉን እኔ ያውቃለሁ ማለት ነው። እና ጉራም በልክ እኛ ተናግሬ ነበር እኮ፣ እንደሚመጣ እኮ ተናግሬ ነበር። አሁን ሞጣ ቀራኒዮ አቡነ አረጋዊ አእምሮ በሽተኛ እኮ ነው። ትሰበስባላችሁ እያመጣችሁ በሽተኛን እያመጣችሁ ታፈምሳላችሁ። ዮኒ ሞጋኛው በሽተኛ ነው። ዳለቻም በሽተኛ ነው። አቡነ አረጋዊ ነው የምላችሁ። አታምኑኝም እኮ በሽተኛ ነው። ሚዲያ ላይ የሰበሰባችሁት በሙሉ አብዛኛው ከመቶ 70% የሚሆነው አእምሮ በሽተኛ እርዳታ የሚፈልግ ነው። እርዳታ ምንፈልግ ነን አብዛኞቻችን። ወደ ትክ ነው ላይ እና የአእምሮ ህመም ውርደት አይደለም። የአእምሮ ህመም እክል ነው። ትንሽ አለው፣ መጠን አለው። እንግዲህ አንዳንዱ በቀላሉ ይታከማል፣ አንዳንዱ የተወሰነ ጊዜ ይፈጃል፣ አንዳንዱ በጣም ረጅም ጊዜ ይፈጃል፣ አንዳንዱ ከአቅም በላይ የሆነው ደግሞ ሊኖር ይችላል። ስለዚህ እቺ ልጅ የስነ ልቦና ሐኪም ያስፈልጋታል። አኳኋኗ ልክ አይደለም ስንል በየቴሌቪዥን ጣቢያ እንጀራ በወጥ እያጠቀሰች ይዛ ትዞራለች። ያንን እንጀራ በወጥ ጉርስ ታደርጋላችሁ፣ ያመጣችውን ጠላ ፉት ታደርጋላችሁ። ልጅቷ በቃ ሶከረች፣ በዛ አበደች። ልክ አይደለም ስትባል አትሰሙ። ለአማርኛ ይቅርታ ጠይቃለሁ። አበደች የሚለው ያው አልሰማ አለች ለማለት ተፈልጎ ነው። ያው ታውቃላችሁ። እና ያ ትክክል አይደለም። አሁንም ቢሆን ሚዲያ ላይ አሁን ፍቅር ሲዝም ጤናማ ነው? ጤናማ እኮ አይደለም። ጤናማ አይደለም። እናንተ አረ ጤናማ ነው ሰውየው አውቆ ነው እንደውም እንትን ነው ፖለቲካ mission ተሰጥቶታል። ምንም mission ቢሰጠው ሰውየው አይምሮ ልክ አይደለም። አይምሮ ልክ አይደለም ሰውየው። ማንም ይላከው ማን አይምሮ ልክ አይደለም። እና እባካችሁን እንዲህ ያሉ አካሄዶች መታረም መቻል አለባቸው። የምታከብሯቸውን፣ የምትወዳቸውን፣ የምታቀርባቸውን ሰዎች ተገቢውን እርዳታ መስጠት አለባቸው። እርዳታ አሁን ገንዘብ መርዳት አይደለም። እቺ ልጅ ቅድሚያ የሚያስፈልጋት የስነ ልቦና እርዳታ ሐኪም ነው የሚያስፈልጋት። የስነ አንጎል ሐኪም ነው የሚያስፈልጋት። ከዛ በተረፈ ደግሞ መንፈሳዊ መድኃኒቶች አሉ። በመንፈሳዊ ደግሞ ወደ ጸበልም እንደምታምነው ሃይማኖቷ ወደሚገባት ቦታ መሄድ ነው እና ተገቢ ያልሆነ ነገር ሆይ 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 ትላላችሁ፣ ሰው ጨርቁን ጥሎ ይወድቃል። እና አይጥ በፍሪጁ፣ አይጥ በድስቱ፣ አይጥ በምናምኑ የራሳችን ድርሻ ሳንወጣ በእንዝላልነት ቲጂ ይሄን ነገር አስተካኪ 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 1 ሚሊዮን ጊዜ ነው ሰው የተናገረው። 1 ሚሊዮን ጊዜ እኔ ብዙ comment ኦችን አነባለሁ። በጣም የሚያከብራት ሰዎች አትሰማም። አንተ ለእኔ ሙያ አትነግረኝም። አለባበሷ ልክ አይደለም። አንዳንዴ ጣራ ላይ ወጥታ ፎቶ ትነሳለች፣ አንዴ ሮቶ ላይ ትወጣለች፣ አንዴ ሰው እግር ላይ ትወድቃለች። ኧረ ይህች ልጅ ልክ አይደለችም፣ ኧረ እባካችሁ አትሰሙም። ሞቀኝነት ነው እኮ ነው የኛ አገር ትልቅ ችግር እኮ ነው። እና መታረም የሚገባውን ማረም፣ መስተካከል የሚገባውን ማስተካከል ግድ ነው። ሆይ ሆይ እያሉ ሰውን ወደ መቀመቅ መክተት ትክክል አይደለም። አሁንም ቢሆን እሷን ብቻ ሳይሆን እሷና እንደሷ ትንሽ ኮሽታ ትንሽ አለመረጋጋት ያለባቸውን ሰዎች እርዳታ ነው የሚያስፈልጋቸው። ሚዲያ አይደለም የሚያስፈልጋቸው፣ ካሜራ አይደለም የሚያስፈልጋቸው። ይሳለቃሉ። ልክ እኮ እንዳልሆነ እኮ ታውቃላችሁ። አውቃችሁ ነው፣ አውቃችሁ ነው። ሆይ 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 ትላላችሁ፣ ጨርቅ ታስጠላላችሁ ሰው። እና እባካችሁ ለመታረም ብትሞክሩ ለማስተካከል ብትሞክሩ ጥሩ ነው። ሰዎች ችግር እንዳለ እያወቃችሁ አወዳደቃችሁ እንደሚከፋ እያወቃችሁ እንደዚህ አይነቱ ነገሮች ትክክል አይደሉም። እና እኛም ደግሞ ሚዲያ ላይ የምንመጣ ሚዲያ በጣም ከባድ ነገር ነው። ብዙ ሰዎች ይመስላቸዋል። ካሜራ ላይ ትመጣለህ፣ የሆነ ወሬ ታወራለህ፣ ትፈምሳለህ፣ በቃ ከዛ ሁሉ ነገር አሸይናል። አሸይን አይደለም። መዓት በሺ የሚቆጠሩ ልጆች ሚዲያ ላይ መጥተው famous ከሆኑ በኋላ መልሰው ሁሉም ትርጉም ብለው ጠፍተዋል። ለምን? አያያዝ ይፈልጋል፣ እርጋታ ይፈልጋል፣ ሰከን ማለት ያስፈልጋል። የሰውን ሀሳብና አስተያየት መስማት ያስፈልጋል። እዚህ ጋር እኮ ዩቲዩብ comment መስጫ የሰጠው እኮ ሀሳብ እንድናደምጥ ነው። እኔ ብቻ እንዳወራ እኮ አይደለም። ሀሳብ ደግሞ እኮ ተመልካችም ደግሞ ግብረ መልስ እንድንሰማ ነው። ያ ግብረ መልስ እንኳን ለእኔ ለዩቲዩብ ይፈልገዋል። በጣም የሚገርም ነው። በጣም ነው like ግብረ መልስ ምናምን ሲኖር ዩቲዩብ ይፈልገዋል። እና እባካችሁ የሰው ሀሳብ አስተያየት ስሙ። ይሄን ሀሳብ ነው። ሲሞቻችን like አርግ፣ share አድርገ ወዳችኋለሁ። Peace.